በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የአምደ ተዋሕዶ YouTube channel ተከታታዮች፣ በዛሬው ዕለት ከመምህር ዲያቆን ሄኖክ ኃይሌ ገጽ ያገኘነውን ልናጋራችሁ ወደድን። በሕይወታችን ወደ ከባዱ ኃጢአት እየጋለበ ከሚወስደን ነገሮች አንዱ ቅናት ስለሚባለው ነገር ልናውጋችሁ ወደድን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ፣ ይህንን ቪዲዮ የምትመለከቱ ደግሞ like፣ comment በማድረግ እንዲጀምሩ በልዑል እግዚአብሔር ስም እንጠይቃለን። ለምን ትቀናለህ? በዜና አበው ላይ አጋንንት አንድ መነኩሴ ለማሰናከል ሲማከሩ የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፎ ከብቃት የደረሰ መናኝ ነበረ። የአጋንንቱ ጭፍራ በአለቆች ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዳቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካም። በምግብ ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸው ይህን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮም የሆነ ነገር ነግሮት ወዲያውኑ ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩ መነኩሴው መንፈሳዊ ገጽታ ተገፎ ፊቱ በቁጣ በንዴት ሲለዋወጥ ተመለከቱ። በዚህም ተደንቀው ምን ብለው ነው ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ካንተ ጋር ያደገውና ካንተ ጋር የተማረው ጓደኛ እኮ የእስክንድሪያ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣው። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱም በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጆች ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑና አምላክ መሆኑን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወቅቶ የጣለበትን ሰይፉን መዘዘበት። መነኩሴውም የኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውለው ነፍሱ ውስጥም የሚበቅል መርዝ ነው። ቃየልን በየዋህነት ወንድሙ ላይ ያስጨከነው ቅናት ነበረ። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገለው በቃ። ዮሴፍን የለበሳት ቀለማሟ ብዙ የሆነው ጌጠኛ ቀሚሱ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበረ። አንዱ አጊጦ አምሮ ሲታይ ቢሞትና ቢገላገላት ደስ የሚላቸው የዮሴፍ ወንድሞችም በየዘመኑ አሉ። ዮሴፍ አርፎ አልተቀመጠም። እየሄደ ህልሙን ይነግራቸውም ነበረ። ስለ ህልሙም የበለጠ ጠሉት ይላል። ወዳጄ ህልምህን ዝም ብለህ ለሰዎች አትዝራ። ህልም ስልህ ተኝተህ የምታየውን ብቻ ማለት አይደለም። ራእይን፣ ተስፋህን፣ እቅድን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉ። ፍቹ ባይገባቸውም ባልተፈታ ህልም ይጠሉሃል። ምንም ነገር ሳታደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይህን ስላልገባው ነገራቸው። ወዳጄ አንተም ህልምን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንግዲህ የዮሴፍ አምላክ ይጠብቅ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለው ዕለት የተዘፈነለት መዘዘኛ ዘፈን ነበረ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይችን ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከእነርሱ በላይ ሲመሰገን የሰሙ ዕለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ። የጠፋው ልጅ ወንድሙን አስበው ሉቃስ 15 ቁጥር 20። ወንድሙ ከጠፋበት ተመልሶ ደስታ ሲያደርግ እርሱ ግን ከፍቶት ውጪ ቁጭ አለ። ወዳጄ ቅናት ከቤተ ክርስቲያንና ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካበሳጨ እንደ ጠፋው ልጅ ወንድም ውጪ ቁጭ ብለህ አፈር እየጫርክ እምቢ አልገባም እያልክ እያልጎመጎምክ ትቀራለህ። ክርስቶስ አይሁድ ላይ ያቀረቡት ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበረ። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። አንዳንድ ሰዎች ቅናታቸውን በሌላ ነገር እንደ አይሁድ ሸፍነው ትችት ያቀርባሉ። ለእግዚአብሔር ሕግ እንደ ተቆረቆሩ፣ ለስርዓት እንዳዘኑ መስለው ውስጣቸው ያለውን ቅናትና ጥላቻ ያንጸባርቃሉ። የሰንበት መሻር ለቄሳር ግብር መክፈል፣ የቤተ መቅደሱ በ3 ቀን ፈርሶ መስራት እንዳንገበገባቸው እርር እያሉ ቢናገሩም እውነታው ግን ቅናት ነው። የቤት ቅናት በላኝ እንዳለው ጌታ በየዘመኑ የሰዎችም ቅናት ብዙ ንጹሐንን ትበላለች። ወዳጄ፣ በሌላው ትቀና እንደሆነ አሁኑኑ ከዚህ ውስጥ በልቶ ከሚጨርስ ካንሰር ራስህን አድን። ራስህ ከሌሎች ጋር አታወዳደር። በምድር ላይ እግዚአብሔር የፈጠረ አንተን የሚመስል ሌላ ሰው የለም። ካንተ ቀድሞም በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አልተፈጠረም። እግዚአብሔር ቀድሞ ያልሰራውን ደግሞም የማይሰራው ምርጥ ዕቃ ነህና ራስህን ከሌላው ጋር አታወዳድር። ለአንተ ብቻ የሰጠህን ጸጋ አለና ሌሎችን መመልከትህን ትተህ ውስጥህ ያለውን ውድ ማንነትህን ቆፍረህ አውጣ። ያንተ ሕይወት ቁልፍ የተቀበረው አንተ ውስጥ ነው። ሌሎቹን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክም አሁን ያለውን ራስን ብለጠውና ሌላ ትልቅ አንተ ሁን። በቅናት እንዳትቃጠል ሌሎቹን ሰዎች ውደዳቸው። ከወደዳቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማ ቀናተኛ ልቤ ፈውስልኝ ብለህ ለምነው። በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራትም አይሁን፣ በክርክርና በቅናትም አይሁን። ሮሜ ምዕራፍ 13 ቁጥር 13። ዲያቆን ሄኖክ ኃይሌ፣ አለታ ወንዶ፣ ጥር 5 2013 ዓ.ም የተጻፈ። ውድ የአምደ ተዋሕዶ YouTube channel አድማጭ ተመልካቾቻችን፣ እንዲህ አይነቱን ትምህርታዊ ጽሑፎች እያዘጋጀን እንድናቀርብላችሁ like፣ share፣ subscribe ያድርጉና አገልግሎቱን ያበረታቱ ዘንድ ከወዲሁ እንጠይቃለን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።
ተጠለይ በእግዚአብሔር ታዛ ሀገሬ፣ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራለት ሲፈርድ ንጉሡ። በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ